የተወደዳችሁ የቻናላችን ቤተሰቦች፣ ቀደም ሲል እንግዲህ የተለጠፈው ቪዲዮ በስህተት በመሆኑ ይቅርታ እየጠየቅን አስተካክለን ወደ እናንተ እንሆ እናደርሳለን። እንግዲህ ቀደም ብለን በሳምንት ሶስቴ ወደ እናንተ ቪዲዮ ለማድረስ ቃል በገባነው መሰረት እንግዲህ ተፍ ተፍ ስንል editing ኡ አምልጦናል። ይህንንም የተከበራችሁ አድማጮቻችን ስለጠቆማችሁን በፍጥነት አስተካክለን ወደ እናንተ ለማድረስ እንሞክራለን። ከይቅርታ ጋራ እነሆ ቪዲዮውን like አድርጋችሁ ጀምሩ። Like አድርጋችሁ ጀምሩና ብዙዎች ይደርሳል። ብዙ like ያስፈልገናል። እስኪ በዚህ 1000 like ጠብቃለሁ። ቀጥታ ወደ ቪዲዮ።
ጤና ይስጥልን ክቡራትና ክቡራን የልወዝወዘው ቤተሰቦች፣ እንዴት ናችሁ? እንዴት ሰነበታችሁ? እነሆ ዛሬ ቤላ ተገኝተናል። ቤላ እስከ ዛሬ አሳይቻችሁ አላውቅም። እንግዲህ ቤላ ከአቦ ቤተክርስቲያን ወደ ታች ወደ 18 የሚወስደው መንገድ ላይ ነኝ። በግራ በኩል የምታዩት እንግዲህ መንደሮች ነበሩ። በግራ በኩል እንደውም የእግረኛ መንገድ ፈጽሞ የለውም። በአስፓልቱ ላይ ነበር ሰው የሚሄደው፣ እኔ በምሄድባት ነበረ። ከዛ ቀጥሎ ቤቶች ነበሩ እንዳለ የነበሩት፣ ገባውን ቤት ነበረ። እንደምታዩት ቤቶቹ ተነስተው የ green area ለማድረግ ዝግጅት ላይ ነው። ምን ይመስላል የሚለውን እስኪ ቤላን አለፍ አለፍ እያልን ለማሳየት ነው ዛሬ ቤላ የተገኘሁት። ቤላ ለመጀመሪያ ጊዜ ነው እንግዲህ ስመጣ። ይኸውት እንደምታዩት ለ green area የተዘጋጀን፣ ታች ጫካ ሆኖ የሚታያቸው እሱ ወንዝ ነው። ቤቶች የወንዝ ዳር ቤቶች ነበሩ። ከዚህ ጀምረው ነው በነገራችን ላይ ከአስፓልቱ ጠርዝ ላይ ይጀምራሉ ቤቶቹ። ወይ አጥራቸው ነው። ይኸውት እዚህ ግንብ ነገር የሚታዩ በቃ ምንም space የለም፣ ለእግረኛ የሚሆን space የለውም ነበር። በአስፓልት ላይ ነበር የሚኬደው። እንደምታዩት ግንቦቹ አጥር ናቸው። ይሄ መካከለኛው ሰው አይሄድበትም። በአስፓልት ነበር የሚኬደው። አሁን ቤቶቹ ከተነሱ ቆዩ። Green area ለማድረግ እየተሞከረ ነው። እስኪ ምን ምን ተሰርተዋል የሚለውን እናያለን። ሳር ተተክሏል። እዚህ አንድ ቤት አለች፣ የቀረች ቤት ውስጥ ፈራርሳለች፣ ግን መሀል ላይ ወንዙ ዳር ላይ ነች። እሷ ነች ያለችው። ይሄ እንደምታዩት በዝግጅት ላይ ነው። ወደ 18 ማዞሪያ ታክሲ መቆሚያው ወደ እሱ እያመራን ነው። ልወዝወዘው በእግሬ። እንግዲህ ቪዲዮውን ስትጀምሩ እንዳይረሳ like አድርጋችሁ ብትጀምሩ ብዙዎችን ይደርሳል ቪዲዮዋችን። አዲስ የሆናችሁ ደግሞ subscribe በማድረግ ቪዲዮዋችን ተመልከቱ። ይሄውላችሁ ወንዙ ዳር እንግዲህ ሳር ተተክሏል። ውሃ ጠጥቶ ነው የምታዩት። ገና ሳሩ አልበቀለም። ከሳምንት በኋላ መተን ብናየው ግን ሳሩ በደንብ ወጥቶ ነው የምናየው። ጥላ ቦታም አለ። እንግዲህ እንደምታዩት ዛፍ ይበዛዋል። እዚህ ጋር ቤቶች ነበሩ፣ በጣም በርካታ ቤቶች። በግራ በኩል እንግዲህ ከአቦ ቤተክርስቲያን ወደታች ትንሽ ወረድ ካላችሁ በግራ በኩል ያለው ወደ 18 ስትመጡ እንዳለ በልማት ተነስተዋል። ይኸው እንግዲህ ይሄ መኪናው ያለችበት ጋርም አንድ ወንዝ አለ፣ ድልድይ ነገር አለች። ይኸው ገና ነው፣ በደንብ እየተሰራ ነው። ገና ሳር ተተክሏል። ውስጡ አሁንም አይታያችሁም ምናልባት እንጂ ሰዎች አሉ የሚሰሩ፣ የሚቆፍሩ፣ green area ውን እያስተካከሉ የሚታዩ ሰዎች አሉ ውስጥ። ይኸው ልወዝወዘው በእግሬ ቤላ ቤላ የቤላ ልጅ ቆንጆ የቆንጆ ልጅ መርጦ ማግባት ነው እንጂ ተብሏል። ቤላ እንግዲህ በአዲስ አበባ ውስጥ በየካ ክፍለ ከተማ የሚገኝ ሲሆን ከ6 ኪሎ አልፈው ወደ ፈረንሳይ ለጋሲዮን የሚወስደውን መንገድ ትተው ሲታጠፉ የሚገኝ ነው። አብዛኛው አካባቢ የመኖሪያ ቤቶች ያሉበት ነው። ቀበና፣ ፈረንሳይ ለጋሲዮን፣ ሚኒሊክ የተባሉት ሰፈሮች የሚያዋስኑት ነው። በወረዳ እና በቀበሌ ተከፋፍሎ ይገኛል። በአጠቃላይ ዳገታማና ተራራማ አካባቢ ነው ቤላ። መጠሪያ ስሙንም እንግዲህ ከጣሊያን እንዳገኘ ነው የሚነገረው። ቆንጆ ማለት የሚል ትርጓሜ አለው ይላሉ። እንደ ጣሊያን ኤምባሲ፣ ጀርመን ኤምባሲ፣ ህብረ ፍሬ ትምህርት ቤት፣ የመከላከያ ሆስፒታል የሚገኙት ሲሆን እዛው አካባቢ ወጣ ብሎም ደብረ እንቁ ልደታ ማርያም የአንድ ክፍለ ዘመን እድሜ ያለው በአቡነ ገብረ መንፈስ ቅዱስ አቦ ቤተክርስቲያኖች እንዲሁም መስጊድና የሌሎች እምነት ሃይማኖት ቦታዎች አቅራቢያው ይገኛሉ። ቤላ ይሄው እንግዲህ 18 እየደረስን ነው። እዚህ ጋር ደግሞ walkway ነገር አለው ራሱ እንደምታዩት ወንዝ ነው። እዛ ታች ያለው ወንዝ ነው። ይሄ ሳር ተተክሏል። እዚህ ጋር አንድ መንገድ እየተሰራች ነው። ያቺ መንገድ ከአስፓልቱ ወደ ታች ገባ ብላ ነው እንግዲህ ሰዎች በዚህ የሚንቀሳቀሱ ይመስለኛል። እንደምታዩት ነው።
ምስሉ ምናልባት ሊጨልምባችሁ ይችላል። ይህም ሳር፣ ይሄ በላይ በኩል የምታዩት ሳር ተተክሏል። ገና እንትን እያለ ነው። ሙሉ ለሙሉ መሬቱን አልሞላውም። እንግዲህ እቺ በሰዎች የሚሄዱባት ነች። በላይ በቀኝ በኩል ዋናውን አስፋልት ትተን ወደ ታች ገባን ማለት ነው። የሚሰራው ለማየት እንግዲህ ወደ ታች ቦታ ትቷል። ያው green area ነው የሚሆነው የሚመስለኝ። እቺ መንገዷ ከመንገዷ በቀር ያለው ግራና ቀኙ ሳሮች፣ ተክሎች፣ ምናልባት መቀመጫዎችም ሊኖሩ ይችላሉ። በዚህ በኩል ብቻ አይደለም ወንዙ ታች አለ። ከወንዙ ባሻገርም እንደዚሁ አለ። እቺ እንግዲህ ቀጭን አስፋልት ነው የምትሆነው ይመስለኛል። አላለቀችም። ያው ታችም እንደምታዩት ነው። ቤላ እንገኛለን። እንግዲህ ቤላ ልጆች የት ናችሁ? ሰፈራችሁ መተናል። ለመጀመሪያ ጊዜ ነው እንግዲህ ቤላ ስመጣ። አንዳንድ ሰፈሮች በተለያየ ጊዜ ደጋግመን የሄድን ይመስለኛል። ቤላ ግን ለመጀመሪያ ጊዜ ነው የመጣ ነው። ምን ይመስላል እስኪ ቤላ እንግዲህ ትዝታ ያላችሁ እነዚህ ሰፈሮች እንግዲህ ተነስተዋል። ከተነሱ ቆይተዋል ቤቶቹ። ይሄም እንግዲህ ለ green area የተዘጋጀ ሳር ተተክሏል። ያኛው ዋናው አስፋልት ላይ የምታዩት ነው። ወደ ታች ገባ ብሎ መንደሮች ነበሩ። ይሄ ጠቅላላ ቤቶች ነበሩ ልክ እንደላይኛው እነሱ ተነስቶ ነው። ፊት ለፊት የምታዩትም ሳር ውሃ እያጠጡ ነው። በቦቴ መኪና ሳር ውሃ እየጠጣ ነው የሚገኘው። እስኪ ወደፊት እንሄድ። በጣም በርካታ ሰው ነው የሚኖረው እንግዲህ ቤላ እና ፈረንሳይ በነገራችን ላይ የጥንት መንደሮች ናቸው። እንደ ሌሎች የጥንታዊ ሰፈሮች ቤላና ፈረንሳይም ተመሳሳይ ባህሪን ያላቸው፣ ልጆቹም ስትሄዱ አስተዳደጋቸው፣ ኑሮ ምናምን ስታዩት የቆዩ ሰፈሮች አንድ አይነት ነው። ያው አንዱ ቤት አንዱ ቤት እያሉ ልክ ብዙ ጊዜ እንደሚወራው እንጀራ ወጥ ከሌለ አንዱ ቤት ሄደን ወጥ አስደርገን እንበላለን ተብለው ተመሳሳይ የሚነገሩ ሰፈሮች አሉ። ልክ እነኚህም ሰፈሮች ተመሳሳይ ናቸው። ቤላ እና ፈረንሳይም ልክ እንደዛ አይነት ሰፈሮች ናቸው። ይሄ ውሃ ጠጥቶ ነው፣ ሳር ነው በነገራችን ላይ አሁን ገና ውሃ ጠጥቶ ነው። በሳር ነው እንግዲህ የሚደምቀው ማለት ነው። ይሄ ፊት ለፊት ይሄም እንደዚሁ ነው። ከላይ አስፓልቱ ላይ ውሃ እያጠጣ ነው እሱ። እንግዲህ ወደፊት ስንሄድ ወደ እኒህ መኪኖች የሚመጡበት ወደ ታች ከሄድን ወደ ሚኒሊክ ሆስፒታልም ይወስደናል። እንትንም አለ፣ ሆስፒታል አለ፣ ወደዛ ይወስደናል። እኛ ግን እስኪ ወደ 18 ተመልሰን ወደ 05 እስኪ ባሻገር እያየን እንመለሳለን። ይህ ቦታ ምን ይመስላል የሚለውን ለማየት ነው። ቤቶቹ ከተነሱ በኋላ ለመጀመሪያ ጊዜ እንግዲህ መጣን። ይኸው እንደዚህ ነው። ገና እየተሰራ ነው፣ አልተጠናቀቀም።
መርጦ ማግባት ነው።
ፊት ለፊትም ይሄ እንደምታዩት መኪናው ሲኖ ያለበት ፊት ለፊት ይኸው እዛ ኤክስካቫተር ትታያቸዋለች። በዛ በኩል ደግሞ ወንዝ አለ። ያ ወንዝ ምንድን ነው? 05 እንግዲህ የምታውቁት ካላችሁ በ05 ሼክላ ሜዳ በመሀል የሚያልፍ ወንዝ አለ። እነሱም ዳር ዳር ያሉ ቤቶች እየፈረሱ ነው። በላይ በኩል እስኪ ዞረን እናያቸዋለን። ቤላ 18 እንግዲህ ታክሲ መሳፈሪያ ይኸውና፣ እዚህ ሰው የለም እንደ ዛሬ ታክሲ። ቤላ የትራንስፖርት ችግር አለ። በተለይ ከ6 ኪሎ ሲመጡ ይኸው ፊት ለፊት ይታያቸዋል። ወንዝ ዳር ናቸው። እነሱም እየፈረሱ ነው።
ውሃው ምንድን ነው? 18 የተባለ የሚጠራ በተለምዶ 18 ቀበሌ ስለነበረ ይመስለኛል 18 ነው የሚባለው። ይሄ ማዞሪያ ታክሲ ፊት ለፊት የምታዩቸው ታክሲ የሚጠብቁ ናቸው። እንግዲህ ከተለያየ ቦታ ወጥታችሁ ቤላ ወደ 6 ኪሎ፣ ወደ ፈረንሳይ፣ ወደ 6 ኪሎ ጊዮርጊስ የምትሄዱ ከሆነ መጥታችሁ እዚች ጋር መቆም ግድ ይላል። የቤላ ልጆች ከሀገር ውጭ ያላችሁ የቆያችሁ ለውጥ የለም። I think ብዙም ለውጥ የላትም ቤላ። ምናልባት አሁን ይሄ ልማቱ ካልተቀየረባችሁ ወደፊት ሂድ። ሌላው ለቤላ ምልክት ህብረ ፍሬ ነው። ህብረ ፍሬ የተማራችሁ አቦ ህብረ ፍሬ ግራ ቀኙ እንግዲህ ቀድሞ የምታውቋቸው ቤቶች ናቸው። ረዥም ጊዜ ከመጣሁ ግን ለውጥ የለም። ያው እንደማውቃቸው ናቸው። መንገዷም ጠባብ ነች እንደምታዩት። ቁርስ ቤትና ግሮሰሪ። ይሄ መኪና የሚወርደው ወደታች የሚታጠብ ቦታ ህብረ ፍሬ ትምህርት ቤት የተማራችሁ እንግዲህ በተለይ አብዛኛው ቤላ እና ዙሪያውን ያሉ ሰፈር ልጆች እዚህ ነው የተማሩት። ህብረ ፍሬ እዚህ ነች። ህብረ ፍሬ በዚህ ወደታች ትወርዳላችሁ። እንደውም ታፔላው ይኸው እዚህ ጋር ህብረ ፍሬ የመጀመሪያ ደረጃ ትምህርት ቤት። ልወዞዞ በእግሬ ላይ ናችሁ። Subscribe ያላደረጋችሁ ለቻናላችን አዲስ የሆናችሁ subscribe አድርጉ። ከወደዳችሁት like እና share በማድረግ ሌሎችም እንዲከታተሉ አድርጉ። Walk and talk። ያው እንግዲህ በጸበሉ በኩል ወደ ታች ወንዝ አለ። እንግዲህ ያው ፊት ለፊት የምታያቸው 05 ሸክላ ሜዳ፣ ኮሪያ ሰፈር አንድ ላይ ነው የሚታዩአችሁ ሰፈሮች። ይሄ ዮሐንስ ጸበል አለ በታች በኩል እንዴት እንደሆነ አላውቅም። እንግዲህ እንደርስበታለን። እዚህ ጋር ለመንገዱ ነው የሚቀርቡት እነኚህ ለወንዙ ይቀርባሉ። እስኪ በዛ በኩል ከታዩን እናያለን። ያው ታች ወንዝ አለ እንግዲህ እዛ ሸክላ ሜዳ 05 ኮሪያ ሰፈር ሚኒሊክ አጎራባች ናቸው። እንግዲህ በዛ በወንዙ መሀል ላይ ወንዝ አለና ወንዙ ዳር ላይ ያሉ ቤቶች ያው እየፈረሱ ነው። ይኸውት እዛ ታች የሚታያችሁ እንግዲህ በርቀት ዳር ላይ ያሉት ውሃ የሚሄድበት ወንዙ ዳር ላይ ያሉት በላይ በኩል እስኪ ለማየት እንሞክራለን። እነሱ እየተነሱ ነው፣ በሙሉ አልተነሱም ገና።
እኔማ አይቼዋለሁ እኔማ ያለፈኝ ካለ ዝም ብሎ እኮ መስማት ነው። የሆነ የተደገመ ካለ እንደሱ ነው እንጂ እኔማ አይቼ ጨርሻለሁ። ግን እንደሱ ስለማይሰራ ነው እንጂ ዝም ብለህ አለፍ አለፍ እያልክ አለፍ ደከም ሲል
ከፍተኛ ቦታ ስለሆነ ያው ጥቅጥቅ ያለ ፓርክም አለ በቀኝ በኩል ዛፍ ይበዛዋል፣ የባህር ዛፍ
የሚደገም ካለ
ይኸውት እንደምታዩት ነው።
ከዛ በለጠ መቼ ያለፋሉ ለማንም ነገር ያሳየው ሰው።
ጸበሉ አካባቢ እየደረስን ነው።
አሁን ከፍተኛ መቁረጥ እያለብኝ አልቆረጥኩት።
ይኸው እንደምታዩት ነው እንግዲህ ወደታች ይታያችኋል። ዛፎቹ ይከልላሉ ብዙ። መሀል ላይ ያሉ ቤቶች እንግዲህ በወንዙ ዳር ላይ ያሉት እየተነሱ ነው ያሉት።
በቃ ሁለቴ ምናምን የሚለው የለም፣ አንዴ ብሎት ይደግመውና ካልቆረጠው ደቂቃዋ
Walk and talk አተነፋፈስ ስርዓት ለጤና በረከት ነው። በእግር መጓዝ ይኸውት እንግዲህ እዛ ሸክላ ሜዳ 05 ሸክላ ሜዳ ወንዙ ዳር ያሉት ተነስተዋል እንደምታዩት። አልከፋም ሰው ከፋ ብዬ አትፍረስ እንጂ ጎጆዬ አልከፋም ሰው ከፋ ብዬ። ያው ይሄ የጸበል ቦታ ነው እንግዲህ በቀኝ በግራ በኩል የምታዩት ጸበል ዮሐንስ ጸበል ነው። ብዙ ሰዎች ናቸው እየመጡ የሚጠበሉት። ይኸው እንግዲህ ይታያቸዋል። በታች በኩል የፈረሱት ሜዳ ሆኗል። ምናልባትም አንድ ድልድይ ነበረች መሻገሪያ ሸክላ ሜዳ ላይ ትንሽ ድልድይ ነበረች፣ ተሻግራችሁ ወደ ሚኒሊክ ሆስፒታል የምትሄዱባት። እሱ በደንብ የሚሰራ ይመስለኛል። እንግዲህ ይሄ ልማቱ ሲሰራ ይሄ ጸበሉ በጣም ታዋቂ ጸበል ነው። ብዙ ሰዎች እዚህ እየመጡ ይጸበላሉ። ከሩቅ ቦታ ድረስ እየመጡ እንደሚጸበሉ እናውቃለን። አዲስ ነው አገሬ፣ ሸገር ነው አገሬ። እስኪ በዚህ ወደታች ይታያል ይመስለኛል። I think ይሄ መሰለኝ ፓርኩ በቀኝ በኩል ያለው። እስኪ ወደ ታች እንይ። አዎ እንግዲህ እዚህ ጋርም ያሉ ቤቶች እንዳለ ተነስተዋል። ይኸው አዎ ወንዝ እንግዲህ በ50 50 ሜትር መሰለኝ ወይ 25 25 ሜትር 50 ሜትር እንደዛ ነገር ነው። ከወንዝ ዳር ያለው በዚህ በኩል ይደርስባቸዋል። ወንዙ ይኸው እዚህ ታች የሚታያችሁ ነው። በላይ በኩል ይታያቸዋል ወንዙ ይኸው ውሃ ብዙም የለውም። ያው ክረምት ላይ ሲሆን ነው እንግዲህ ተነስቷል። እዚህ እነኝህም ቤቶች አይቀርላቸውም ማለት ነው። ለወንዙ ቅርብ ናቸው። እየተዳረስን ነው እንግዲህ ወደ ቤላ ወደ 05 መታጠፊያው እየደረስን ነው። ይኸውላችሁ እንግዲህ አያቸው እነኚህ ደግሞ 05 ጋር የወንዝ ዳር ልማት ነው። ከዚ በፊት አስታውሱ ከሆነ እንግዲህ አርቲስት አዜብ ወርቁ በልማት ሰው ሲፈርስ አየሁ ብላ ነበረ። እዚህ corner ላይ ያሉ አባት ለረጅም ጊዜ ኖሮ ይሄ ቤት የሚታያችው ቤት ባለቤት ናቸው። ስለሳቸው ጽፋ ነበር። ሰውየው ግን ከተወሰነ ጊዜ በኋላ አርፈዋል። የ79 ነው ዓመት እድሜ ያላቸው ናቸው። እሷም ትፈለጋለች ብላ ፖሊስ ጣቢያ መጠየቋ ታስታውስታላችሁ። ይሄ መታጠፊያ ጋር ያለው ቤት ነው። ረዥም ጊዜ ነው የኖሩትና በጣም ደንግጠው አይታ በቃ ይሄ ልማት ሰው ሲያፈርስ አየሁ ብላ ፌስቡክ ላይ ጽፋ ነበር። መነጋገሪያ ሆኖ ነበር። በነገራችን ላይ ይሄ ወደ ላይ የሚወስደው ወደ ፈረንሳይ የሚወስድ መንገድ ነው። በነገራችን ላይ ድልድዩ ላይ ወደ ፈረንሳይ የሚወስደው ነው። እንግዲህ ከኢትዮጵያ ውጭ ያላችሁ ማታው ይሄ በቃ በ tunnel ውስጥ ወደ ፈረንሳይ ይሄዳል። ፈረንሳይ መንገድ ላይኛው በላይኛው ነው። እንግዲህ ከ6 ኪሎ መታችሁ በላይ ወደ ፈረንሳይ ትሄዳላችሁ። እዚህ ጋር እንግዲህ እቺ ክፍቷ የምታየው ደግሞ በ tunnel ነገሯ የወንዙ ዳር ነች። ከላይ ወንዝ ዳሯ ወደታች ነው የምትሄደው። ይቺ ወንዝ ዳር ደግሞ የሚገርማችሁ በእኔ ሰፈር ነው የምታልፈው። የእኛም ቤት የሁለተኛ ዙር ወረፋ እየጠበቅን ነው። እንግዲህ የመጀመሪያ ዙር ወንዙ ዳር እየተነሱ ነው። ከወንዙ ይርቃል። በእርግጥ የኛ ቤት ግን እንደሚነሳ ተነግሮናል። ተዘጋጁ ተብለናል። ምን መዘጋጀት አያስፈልግም። ሲደርስ መነሳት ነው። በሀገር የመጣ ሲሆን ምንም አታደርጉትም። ለብቻ ሲሆን ነው የሚያስፈራው። ይሄ ወንዝ ላይ ያልፋል የሆነ ቦታ ላይ ይኸው እዚህ ጋርም እንደምታዩት ነው። እንግዲህ ይሄ 05 ነው። ይሄ ወንዝ ነው እንግዲህ ቤላንም 05 ሸክላ ሜዳ ይሄ በቃ ይሄዳል። እንግዲህ ይሄ ወንዝ ነች። ዳር ዳር ያሉት ፈርሰዋል፣ ይቀጥላሉ። ክቡራትና ክቡራን እንግዲህ ለዛሬ ከቤላ ተነስተን እስኪ ምን አለ ቤላ ምን አዲስ ነገር አለ ብለን ያዘጋጅንላችሁ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ሰላምና ጤና ከሁላችን ጋር እንዲሆን ተመኘን። ጤና ይስጥልኝ።